አናግረን፣ በትግርኛ የምታናግረን ከሆነ ግን አንቀበልህም ያሉት ሲሆን አንተ ሀገርህን የሸጥክ ህዝብህን የካድክ ነህ ሲሉ ነቅፈውታል። አቶ ጌታቸው በትግርኛ ሲናገር ሁሉም ተሰብሳቢዎች በአማርኛ የተናገሩ ሲሆን የራያ ተወላጆች በህወሓት ትዕዛዝ ቦምብ ጭስ ሲታፈኑ፣ ከመኖሪያ ቀያቸው ሲፈናቀሉና ከፍተኛ በደሎች ሲደርሱባቸው ያንተም እጅ አለበት በማለት ወቅሰውታል። ከፊትም ራያ ወሎ እንጂ ትግራይ ሆኖ አያውቅም። ባህሉም ቋንቋውም የታወቀ ነው። በራያነቱ ነው እንጂ በትግሬነቱ አያምንም። አሁንም በመሳሪያ ተገደን በትግራይ ክልል እየተመራን ነው ብለዋል።
ስብሰባው ወጣቱ ከ400 በላይ ወጣት ነው የተሰበሰበው እና ከ400 በላይ ወጣት ግን አቶ ጌታቸው ረዳ ነው ሰብሳቢ ነው የቀረበውና አንተ አትመራንም እስከ ማለት ድረስ፣ አንተ 7 ዓመት መርጠንህ አስቀምጠንህ ነበረ። 7 ዓመት ሙሉ ግን ለአላማጣ ህዝብ የጠየቀው ወይ ደግሞ ያስፈጸምክለት ጉዳይ አንድ ነገር ስለሌለ በአማርኛ የምትናገር ከሆነ በአማርኛ እናገረን፣ በትግርኛ ግን እኛ መናገር አንችልም። ያልኩ የመጀመሪያው ስብሰባ ማለት ነው። በአማርኛ እናገረን፣ እኛ የምንፈልገው በአማርኛ ነው። ስለዚህ አንተ ግን አገርህ ሽጠህ ህዝብህን ክደህ ያው አላማህን እናውቀዋለን። እኛ በመሰረቱ አንተ ዝሮ ዝሮ የመጣህበት ሀሳብ ግለጽልን ብሎ ጠየቁትና ከዛ በኋላ ዝርዝር ወደ ዝርዝር ገቡ።
በአማርኛ ነው በትግርኛ?
አሁን እሱ በትግርኛ ነው የጠየቃቸው፣ ግን እነሱ ግን የሚመለስበት አጣ። በአማርኛ ነው የተናገሩት። ወጣቱ ህዝባችን ስትጨፈጭፍና ስታስጨፈጭፍ የነበርከው አንተ ነህ። እንዳው ወላጅ አባቶቻችንና ወንድሞቻችን ቤት አልባ የቀሩት፣ ንብረታቸው የወደመው፣ በቦምብ ጭስ የታፈኑት፣ ስንት ስቃይ የደረሳቸው አንተን አለህበት እስከ ማለት ነው የደረሱት። እና ስለዚህ እኛ አሁንም ነገም ዛሬም ወሎ ነን። እኛ ከፊቱም ራያ ወደ ትግራይ ሆኖ አያውቅም። ቋንቋውም ባህሉም ራያነቱ የታወቀ ነው። በራያነቱ ነው የሚያምነው እንጂ በትግርኛነቱ አያምንም፣ አያምንም፣ ጭራሽም አያምንም። አሁንም አድርጎትም አያውቅም። በመሳሪያ ተገደን ግን በማናውቀው ጊዜ ተገደን ያው እንገኛለን፣ እየተመራን ነው ብሎ ነው እንትን ያለውና በዚህ ዝሮ ዝሮ ስብሰባው ምንም ውጤት አልባ ነው የተለያየ።
የራያ ህዝብ ጥያቄ ምንድን ነው ተብለው የተጠየቁት ሌላው የአካባቢው ተወላጅ በበኩላቸው የአካባቢው ህዝብ ጥያቄ እኛ ትግራይ አይደለንም፣ ድሮም ራያ ቆቦ ነን የነበርነው፣ ራያ ልዩ ዞን ትሁንልን የሚል ነው ብለዋል።
የአካባቢው ህዝብ ጥያቄው እኛ ትግሬ አይደለንም፣ አገራችን ድሮም ራያ ነው፣ ራያ ቆቦ ነው፣ ወደ ወሎ ነው የነበርነው። ግን አሁን ደግሞ በፌደራል ህግ ስለሆነ እኛ ራያ ራሷ የራሷ ቋንቋ፣ የራሷ ባህል፣ የራሷ አለባበስ ስላላት ልዩ ዞን ትሆንልን፣ በልዩ ዞን ነው የምንመራው እያለ ነው ወጣቱ የሚጠይቀው።
ወደ ትግራይ ክልል መካለላችሁን ትግሬዎች ናችሁ መባላችሁን አትቀበሉትም ማለት ነው?
አዎ፣ ፊትም እኮ ህዝቡ አልተጠየቀ ምን አላለ። ፊት በወሎ ራያ ቆቦ አውራጃ ነው ሲባል የቆመው አውራጃው ቆቦ፣ ይሄ በአውራጃው አላማጣ ወረዳው ቆቦ ነው የነበረው። ራያ ቆቦ አውራጃ ነው የሚባለው የነበረው። እና አሁንም እኛ ፊት ህዝቡም አልተጠየቀ። አሁንም ደግሞ እነሱ ከገቡ አንስተ ከፍተኛ በደል በራያ ላይ ስንት ጉድ ነው የሰሩት። አሁን ራሱ የቀበሌ ቤት ደርግ ወርሷቸው የነበረውን የሌላውን ለባለቤት ሲመልሱ የኦፍላንና የአላማጣን በቃ እነሱ ሽጠው እንደበሉ በቃ እኛን ምን አይነት ጥላቻ ራያ ላይ እንዳላት ምን አይነት አመኔታ እንደበላት ሀገራችንን በዚህ እናረጋግጣለን።
በአዲስ አበባ ሀና ማርያም የተባለ በሚጠራው አካባቢ የተፈናቀሉ ዜጎች የተቃውሞ ሰልፍ አደረጉ። ቤታቸው የፈረሰባቸው በሺዎች የሚቆጠሩ የሀና ማርያም አካባቢ ነዋሪዎች በድጋሜ የተቃውሞ ሰልፍ ያደረጉ ሲሆን የአዲስ አበባ መስተዳድር ባለስልጣናት ለተፈናቃዮቹ መልስ እንደሚሰጡ ቃል ቢገቡም ነዋሪዎቹ ግን የሚያረካ ሊሆን አልቻለም። የመስተዳድሩ አመራሮች መልስ ያላረካቸው ተፈናቃዮች ጥያቄያቸውን በድጋሚ ለጠቅላይ ሚኒስትር ጽህፈት ቤት ለማቅረብ ወደ ቤተ መንግስት ቢያቀኑ መሀል ላይ በፌደራል ፖሊስ እንዲበተኑ መደረጉን ያነጋገርናቸው ሰዎች ተናግረዋል።
ዛሬ ያው እዛ ቤተ ማነው ከንቲባው ቢሮ ሄደን ነበረ እና
ሄድን። ስንሄድ ቢያንስ ከ10,000 በላይ የሆነ ህዝብ ነበር የነበረው በወቅቱ። መጀመሪያ ለዛሬ የተቀጠረው ህዝቡን እንዳለ አስገብቶ ከንቲባው እንዲያነጋግር ነበር፣ ከመስተዳደሩ እንዲያነጋግር ነበር፣ ከጠቅላይ ሚኒስትር ጽሕፈት ቤት የመጣ ደብዳቤ ማለት ነው። ነገር ግን ዛሬ ደግሞ ሀሳቡ ተቀይሮ ህዝቡን ሳይሆን የተወሰኑ ኮሚቴዎችን ብቻ አስገቡና ሶስት ሰዎች ብቻ ገብተው አናግረው ከዛ በሳምንት ውስጥ እስከ ሳምንት ባለበት ጊዜ ድረስ ቦታችሁ መጥተን እናያለን፣ እንመዘግባለንና መፍትሄ እስከዛ እንሰጣችኋለን በሚል ወደ 6 ሰዓት ተኩል ላይ ይህን ነገር መልስ ሰጡ ማለት። ከዛ ሰዓት ድረስ ሰው እዛ ውጭ ቁጭ ብለን ነበር እኛ። ከዛ ደግሞ ያው እንደተለመደው ይሄ መልስ አጥጋቢ ስላልሆነ ህብረተሰቡ አሁን አንደኛ ወቅቱ እየመጣ ያለው ክረምት ነው። ሸራ ወጥረን እያለን ያ ሸራችንም በዛሬ ራሱ እየፈረሰ ባለበት ሰዓት ስለሆነ እንዴት በዚህ አጋጣሚ እኛ ይሄ መከራ ሁሉ ይሄ ነገር እየደረሰብን በዚህ እስከ ሳምንት ምናምን በሚባለው ሁሉም ቀጠሮ ስላለ ሁሉም እንከተላለን። እስከ ዛሬ መፍትሄ አልመጣልንም። ስለዚህ ዛሬውን ምላሽ እንፈልጋለን በሚል ህዝቡ ያው ተነስቶ ወደ ቤተ መንግስት አመራን። ቤተ መንግስት ደግሞ በምናመራበት ሰዓት ያው መሀል ላይ እንደተለመደው የጸጥታ ኃይሎች እዛ እንዳንሄድ ህዝቡን በማገድ ቢያንስ ከአንድ ሰዓት ያላነሰ ሰዓት መንገድ ላይ ብዙ ካንገላቱ በኋላ በትነው ያው ወደ የቤታችን እንድንሄድ ይሆናል።
የእናንተ ጥያቄ እንደው አንድ ሁለት ሶስት ብለው ይንገሩ ይብል ዋና ዋናዎቹ ምንድናቸው? ምንድናቸው ጥያቄዎቻችሁ?
አሁን የኛ ጥያቄያችን ዋናው ነገር ምንድነው? ቢያንስ እዛ ቦታ ላይ ከ12 ዓመት በላይ የኖርን ህብረተሰቦች ነን አብዛኛው ማለት ነው። እና ይሄ ህብረተሰብ ደግሞ እዛ ጋር በምንኖርበት ሰዓት ከዚህ በፊት በምንነሳበት ጊዜ አለአንድ ቅድመ ሁኔታ ነው ቦታ ይፈልጋል በሚል ዝም ብሎ ድንገታዊ አነሳስ የተደረገው ማለት ነው። ይሄን ደግሞ እኛ ቦታው ለልማት ከተፈለገ እንነሳለን አላለም። ለልማት ነው እንፈልጋለን፣ ሀገራችን ናት የምታድገው። ነገር ግን ይሄ ልማት በሚሆንበት ጊዜ ለእኛ ቅድመ ሁኔታ ይሰጠን። ኮንዶሚኒየሙ ከዚህ በፊት ለምሳሌ 2005 ላይ በመጣው የኮንዶሚኒየም የመጠቀም ጊዜ ሌላ ሰው ኮንዶሚኒየም ሲመዘገብ እኛ ባዶ መሬት አይደለም ቤት ያለ ባዶ መሬት አጥር ያለው ሰው ኮንዶሚኒየም መመዝገብ አይቻልም ሲባል እኛ እድላችንን አሳልፈናል። ሳንመዘገብ ይሄ ቤት ይጸድቅልናል ስንል ኮንዶሚኒየም ሳንመዘገብ አልፈናል። ይሄንን ደግሞ ቃል የገባልን ራሱ በወቅቱ የነበረው የወረዳው አስተዳደር ነበሩና አቶ ስለሽ የሚባሉ እኛ እድለኞች እንደሆን እና የልማት ተነሽ እንኳን 75 ካሬ እንደሚደርሰን ቃል ተገብቶ ነበረ ማለት ነው። ስብሰባ ተደርጎ ማለት ነው። እኛ ልማቱን ማደናቀፍ ሳይሆን ቅድመ ሁኔታ ለምን ለኛ አይዘጋጅልንም ነው። ከዛ ደግሞ ሲቀጥል አሁን ቅርብ ጊዜ ሰው ሁሉም ስራ ከፈረሰ በኋላ ከሰራም በኋላ ድጋሚ አሁኑ ፈረሰ ማለት ነው። ይሄ ለምን ሲሰራ ለምን ዝም ተባለ? አሁን ደግሞ ለምን ይፈርሳል ነው። ሌላው ደግሞ ቢያንስ እኛ እዛ ቦታ ላይ በምናለማበት ሰዓት በዛ ነዋሪ ሆነን በምንኖርበት ሰዓት ማለት ነው መንግስት እኛ 30%ቱን ስናዋጣ መንግስት 70%ቱን በማዋጣት ብዙ ስራዎች የተሰሩ አሉ በሰፈራችን ላይ ማለት ነው። እንደ ነዋሪነታችን ታውቆ ብዙ ነገሮችን ጀምረን አይደለም። ሌላ የኮብል ንጣፍ ራሱ እንዲጀመርልን የተለያዩ ተረፈ ምርቶችን እያሰራ እየደፋን ነበር። ፖሊስ ኮሚኒቲዎች አሰርተናል። ይሄ ሁሉ እውቅና የመጣው ከማን ነው? ከመንግስት ነው፣ ከወረዳው ነው። ትላንትና ሲያጥር የነበረው ዛሬ እንዴት አላወቀንም? ዛሬ ከምን የመጣ ነው? እኛ የበይ ተመልካች ወይም ደግሞ የሀገር ሌላ ሀገር ሰዎች የሆነ በሚል ነው አንዱ ጥያቄያችን ማለት ነው።
በገዲዮና ጉጂ ህብረተሰቦች መካከል ያለው ግጭት ዳግም አገረሸ። ትናንት በተጀመረው ግጭት በርካታ ዜጎች ቀያቸውን እየተው ለመሰደድ የተገደዱ ሲሆን በቆጨሬ ወረዳ ጀልዶ ቀበሌ አንድ የገዲዮ ተወላጅ ሲሞት አንድ ፖሊስ መቁሰሉ ታውቋል። ሁለት ትምህርት ቤቶችም በቃጠሎ ወድመዋል። ባንኮ ጎጢት፣ ባንኮ ጨልጨሌ፣ ባንኮ ታቱና ሌሎችም አካባቢዎች ከፍተኛ የተኩስ ልውውጥ ሲሰማ እንደነበር የሚገልጹት የአካባቢው ነዋሪዎች ውጥረቱ ዛሬም ድረስ የቀጠለ በመሆኑ መንግስት ጣልቃ ገብቶ ጥቃቱን እንዲያስቆም ጠይቋል። በሚያዝያ ወር ተቀስቅሶ በነበረው ግጭት
አቶ አብዲ ኢሌ ወደ ፕሬዝደንትነት እንዲመጣ የተደረገ ሲሆን በክልሉ የሚካሄደውን ማንኛውንም እንቅስቃሴ ተወልደ ከጀርባ ሆኖ ክልሉን ይመራ እንደነበር የህወሓት ምንጮች ይገልጻሉ። በ2009 ዓ.ም ከጥቅምት 21 እስከ 24 በተካሄደው የክልሉ ጉባኤ ከሁሉም የኢህአዴግ አባልና አጋር ድርጅቶች ተወካዮች የተገኙ ሲሆን ኢህአዴግን በመወከል ጉባኤው ከተጠናቀቀ በኋላ ሁሉም ወደ መጡበት አካባቢ ሲመለሱ አቶ ተወልደ ለተጨማሪ አንድ ሳምንት ጅጅጋ በመቆየት በጉባኤው የተመረጠውን ስራ አስፈጻሚ ሰብስቦ ተልእኮችን አስጨብጧቸዋል። ከ2009 ዓ.ም ጀምሮ በኦሮሞና በሌሎች ብሔሮች ላይ የተደረገውን መፈናቀልም ሆነ በህዝቡ ላይ የደረሰውን ጉዳት በህወሓቱ አቶ ተወልደ ተደርሶ በአቶ አብዲ ኢሌ አስፈጻሚነት ተግባራዊ የሆነ ነው ሲሉ ምንጮች ገልጸዋል። የክልሉን የልማትና የስራ ማስኬጃ ገንዘብ የሚጠቀሙበት የእኛ ጓደኞች የሆኑ የህወሓት አመራሮች መሆናቸውን የሚገልጹት ምንጮች አንዳንዶችን ለአብነት ያነሳሉ። የቀድሞ የደቡብ ምስራቅ እዝ አዛዥ አሁን የማዕከላዊ እዝ አዛዥ የሆነውና የሶማሌ ክልል ባለሀብት ከሆነችው ወይዘሮ ሀዋ ጋር በጋብቻ የተጣመረው ጀነራል ዮሐንስ ወልደ ጊዮርጊስ በእርሱና በባለቤቱ ስም ከተመዘበረው የክልሉ ገንዘብ በተጨማሪ ቴዲ ማንጁስ ለተባለው የጀነራሉ ዘመድ በክልሉ በጀት ዘመናዊ የማስታወቂያና ህትመት ድርጅት ተከፍቶለት የክልሉን ህትመት ያለ ተወዳዳሪ እንዲወስድ ተደርጎ በአጭር ጊዜ ውስጥ ሚሊዮነር ለመሆን መቻሉን ምንጮች ጠቅሰዋል። የመለስ ዜናዊ ልጅ የሆነችው ስምሃን መለስ እና የሀየሎም አርአያ ልጅ በ2008 ዓ.ም ከፕሬዝዳንቱ አብዲ ኢሌ ገጸ በረከት የተበረከተላቸው ሲሆን ገጸ በረከቱም ለእያንዳንዳቸው 1,500,000 ብር እንደነበር በወቅቱ አብረዋቸው የተገኙ የህወሓት የአመራር አባላት ገልጸዋል። ዳዊት ከበደ የተባለው የአውራምባ ታይምስ ገጽ ባለቤት ስለ ሶማሌ ክልል በሰራው ለእያንዳንዱ ቪዲዮ እንደ ይዘቱ ከ85 ሺህ እስከ 100 ሺህ ብር ከክልሉ የልማት በጀት ተነስቶ ሲከፈለው፣ ሰናይት መብራቱ የምትባል የበለጸገች ኢትዮጵያ ገጽ ባለቤት፣ ቢኒያም ከበደ የተባለው የኢትዮ ፈርስት እንዲሁም ኢኤንኤን ቲቪ ጋዜጠኞች ለአንድ ጊዜ ብቻ ስለ ክልሉ ፕሮፓጋንዳ በሰሩ ቁጥር በመቶ ሺዎች የሚቆጠር ብር ማበረታቻ እየተባለ ይከፈላቸዋል። አብዛኞቹ የህወሓት ባለስልጣናት አዲስ አበባና በተለያዩ ክልሎች የገነቧቸውን ቤቶች የሚያስጨርሱበት ለሶማሌ ክልል ህዝብ ተብሎ ከሚመደበው በጀት መሆኑን ምንጮቹ ይገልጻሉ። አቶ አብዲ ኢሌ ክልሉ በከፍተኛ ምግብና የውሃ ችግር ተጠቅቶ በነበረበት ወቅት ከአማራ ክልል ተፈናቀሉ ለተባሉ የትግራይ ተወላጆች 10 ሚሊዮን ብር መለገሱ ይታወቃል። አቶ ጌታቸው ረዳን በአማርኛ አናግረን በትግርኛ የምታናግረን ከሆነ ግን አንቀበልም።